ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ? ተጠፋፋን አይደል? ያ ተገቢ አይደለም፣ ተገቢ አይደለም መጠፋፋታችን። ዛሬ ሰረቁ አላሁ ወረሱሉሁ፣ አላህና ነብዩ ሰረቁ የሚል ነው። በጣም ይቅርታ፣ ይህ ትልቅ ጠቃሚ የሆነ ትምህርት ነው። በተለይም ደግሞ ለሙስሊሞች ጠቃሚ ነው። እህታችን ፕሮግራም አላት፣ የተሰረቁ ጥቅሶች የሚሉ እንትኖች አሏት፣ ፕሮግራም አላት እና አንዱ ነው ዛሬ። ይሄን የትኛውን በምን አይነት የት ነው የሰረቀው? አላህ እንዴት ይሰርቃል? አላህ ፈጣሪ አይደለም እንዴ? ነቢዩ መሐመድስ የሰው ልጆች ቁንጮ አይደሉም እንዴ? እንዴት ይሰርቃሉ ትላላችሁ? ይህ ስም ማጥፋት አይሆንም? እሺ እንስማ። በተግባር ነው፣ በስም ሳይሆን በተግባር እንመልከት።
يكون مع كل السامعين.
ለአድማጮቼ ሁሉ የጌታ ኢየሱስ ክርስቶስ ሰላም ከእናንተ ጋር ይሁን።
رجعنا بسلسلتنا المعتادة، سلسلة الآيات المسروقة من الكتاب المقدس.
ይህ የተሰረቁ ጥቅሶች ከመጽሐፍ ቅዱስ የሚለው ፕሮግራም ተከታታይ ፕሮግራማችን ነው። የተሰረቁ ጥቅሶች ከመጽሐፍ ቅዱስ
والموضوعة في القرآن.
እነዛም ደግሞ በመጽሐፍ በቁርአን ውስጥ ይገኛሉ። የት ይገኛሉ? የተሰረቁ ከመጽሐፍ ቅዱስ የት ላይ ይገኛሉ? ቁርአን ውስጥ ይገኛሉ። ደስ ይበላችሁ። ደወል እናሰማለን፣ የደስታ ደወል።
هنتكلم على سورة في القرآن اسمها سورة طه.
ይህም የሚገኘው የተሰረቀ የዛሬው ጥቅስ የሚገኘው ሱረቱ ጣሃ ተብሎ የሚጠራው ወይም ደግሞ ቁርአን 20 ላይ ታገኙታላችሁ።
وما أدراك ما سورة طه. سورة طه من الآية 9 تتكلم عن موسى. راح
ይህም ሱረቱ ጣሃ ላይ የሚናገረው ስለ ሙሳ ነው፣ ስለ ሙሴ ነው።
نقرأ الآية 9 سوا من سورة طه ونشوف من أين سرقت من الكتاب.
ዋናው የምትመለከቱት የት ላይ ነው መጽሐፍ ቅዱስ የተሰረቀው? ይህ የተሰረቀው የትኛው መጽሐፍ ቅዱስ ክፍል ነው ስርቆቱ የተደረገበት የተካሄደበት ነው የምትለው የሱረቱ ጣሃ።
من سورة طه.
ሱረት ጣሃ ወስዳችሁና አነብላችኋለሁ የአማርኛውን። ስለዚህ እህታችን እያጋለጠች ጥሩ ስራ እየሰራች ነው። ሱረቱ ጣሃ ላይ ይህንም እኛም ደግሞ ተምረን ተግባራዊ ልናደርገውና የሙስሊሞች ወገኖቻችን ልንረዳ እንትን ይላል ማለት ነው። ሱረቱ ጣሃ ይሄ ነው። አያ 11፣ እሺ፣ አያ 10 ላይ ነው። አያ 10 ላይ ነው የሚገኘው። ይሄው ርዕሱ ሱረቱ ጣሃ ነው። ጣሃ 10 ላይ እንዲህ እንላለን። እንዲህ ይላል አላህ እንዲህ ይላል፣ እሳትን ባየና እሳትን ባየና ለቤተሰቦቹ እዚህ ቆዩ፣ እኔ እሳትን አየሁ፣ ከእርሷ ችቦን ላመጣላችሁ ወይንም እሳቲቱ ዘንድ መሪን ላገኝ እከጅላለሁ አለ። ማን ነው? ሙሴ። ሙሴ ምን አለ? እሳቱን አየና ለቤተሰቦቹ እዚህ ቆዩ አለ። ወዲያ እሳት አያለሁኝ ሄጄ ችቦ ላምጣላችሁ አላቸው። እሺ፣ ወይም ደግሞ መሪን እሷ ፈልጋለሁ አለ። ምንድነው? ምንድን መሪ ነው? ይገባችኋል? I don't know። ባለ ጊዜ የሆነውን አስታውስ፣ አው መሐመድ ሆይ ይህን አስታውስ ተባለ። እናም 11 ላይ እናም ወደ እርሷ በመጣ ጊዜ እንዲህ በማለት ተጠራ፣ ሙሴ ሙሳ ሆይ ሙሳ ሆይ ብሎ ጠራው። Okay፣ ሙሳ ሆይ ብሎ ጠራው። ማን እንደጠራው እንግዲህ የሚያውቅ። አያ 12 ላይ እኔ ጌታህ ነኝ፣ ጫማዎችህን አውልቅ፣ አንተ በተቀደሰ ሸለቆ በጡዋ ነህና አለው። ተመልከቱት፣ በተቀደሰው ሸለቆ በምን? በተቀደሰው ሸለቆ በጡዋ ነህ። እንግዲህ እንደማን ለማን ነው የሚያዋራው? ስለ ሙሴ ነው የሚናገረው። ስለ ሙሴ እንደሆነ ግልጽ ነው። ሙሴ ምክንያቱም ስሙ አለ።
ስለዚህ በተቀደሰው ምን አለው? እኔ ጌታ ነኝ፣ ጫማዎችህን አውልቅ፣ በተቀደሰ ቦታ ትገኛለህ አለው። እኔም መረጥኩ። Okay፣ ይሄ ነው እንግዲህ። ለምንድን ነው እንደዛ የሆነው? እንግዲህ እናንተ ታውቃላችሁ። የተወሰደበትን ደግሞ ላምጣላችሁ። ሙሴም የዮተርን የአማቱን የሚዲያም፣ ይሄ ዘጸአት ምዕራፍ 3 ነው። ሙሴም የዮተርን የአማቱን የሚዲያንን ካህን በጎች ይጠብቅ ነበረ። ወደ ምድረ በዳም ዳርቻ በጎቹን ነዳ፣ ወደ እግዚአብሔርም ተራራ ወደ ኮሬብ መጣ አለ። ወደ ምን? ወደ ተራራ። መሐመድ ታሪክን መውሰድና አላህ ታሪክን ወስዶ መገልበጥ ይችልበታል። መገልበጥ ኢየሱስ የሚለውን ዒሳ፣ አዳኝ የሚለውን የግመል ሽንት ማቆሸሽ፣ ይሄ የነቢዩ ሙሐመድና የአላህ ስራ ነው። ስለዚህ ገለበጠው። በምንድን አለ? በተቀደሰው በጡዋ ሸለቆ ነህና። ያንኛው የሚለው ተራራ ነው። እንግዲህ እንትን ለማለት አሰራረቁን እንትን ለማለት ለማደባበስ ሰዎች እንዳያውቁበት ለመከዳደን፣ ኦ በተራራ እኮ ነው፣ no በሸለቆ ነው የሚለው። እግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦውም ሳይቃጠል አየ። ሙሴም ሊሂድና ቁጥቋጦው ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ። ሙሴ እዚህ ላይ ምንድን ነው የሚለው? No ይህ ይነዳል፣ ግን አልበላውም። የማየው ሰዓት ይህ የተለየ ሰዓት ነው። የዛሬው ሰዓት የተለየ ነው። ይቃጠላል፣ በቁጥቋጦ ላይ ይነዳል። ነገር ግን ቁጥቋጦዎችን ሲበላ አላይም። ይህ ትልቅ ታምር ነው። ስለዚህ ሂጄ ልይ አለ። ለእነሱ ግን ምንድን ነው? ችቦ ላምጣላችሁ፣ ችቦ አንድ እጄ ላመጣላችሁ ነው አለ። ለምንድን ነው? ሊሸውድህ ነው። አላህ እንደዚህ ነው የሚያጭበረብረው። ሙሴም ልሂድና ቁጥቋጦውን ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔርም ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ። እሺ እንዳለች ኮፒ ያደርጋል። ወደዚህ አትቅረብ የሚለውን እንዳለ በአረበኛው አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች ናት። አሃ ቃል በቃል የቆምክበት ስፍራ የተቀደሰች ናት። የቆምክባት ስፍራ የተቀደሰች ናት። የተቀደሰች ናት። አያችሁ፣ ይኸው በተቀደሰው ቦታ ላይ ትገኛለህ። Wow wow wow! አላሁ ወረሱሉሁ እንደዚህ ናቸው እንዴ? እርሱም ጠርቶ ሙሴን ሙሴ ሆይ እርሱ እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውልቅ አለው። ጫማህን ካንተ አውልቅ የሚለው እዚህ ላይ ያለውን ወስዶ ጫማህን ካንተ አውልቅ አለው በአረበኛ። ይሄ ነው። ይሄ አላህ እንዲህ ነው። አላህ ይወስድና ይሄ የተጻፈው ከስንት ክርስቶስ ከመምጣቱ ከስንት መቶ ዓመት በፊት ነው። ከዛ ወንጌል ተጻፈ። ይሄ በጣም በሙሴ ዘመን ማለት ነው። ከዛ ወንጌል በብዙ ሺህ ዓመታት ተራርቆ ያለውን መሐመድ አመጣና አዎ የሰረቁት ማንና ማን ናቸው? ቡሃይራ ተብሎ የሚጠራውና ናውፋል ተብሎ የሚጠራው ቢን ናውፋል ወይም ደግሞ የናውፋል ተብሎ የሚጠሩ የነብዩ ቀኝ እጅ ሆነው ገብርኤል ነው ብለው ያሉት አጭበርባሪዎች ናቸው። እነሱ ናቸው መጽሐፍን ይዘው ስለነበር ከእነሱ ነው የሰረቀው ትላለች እህታችን። ስለዚህ አላህ ሰረቀ፣ መዳኘት አለበት ወይስ የለበትም? ጥያቄ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰረቁ፣ መዳኘት አለባቸው ወይስ የለም? ምክንያቱም እኔ ብሰርቅ ፍርድ ቤት ቀርቤ የአንድን መጽሐፍ ወስጄ ሰርቄ የራሴ ነው ብለው ፍርድ ቤት ቀርቤ እቀጣበታለሁ። ታዲያ አላህ ምን ይደረግ?
ነቢዩ መሐመድ መጠየቅ የለባቸውም ወይ? ሙስሊሞችስ እንደዚህ የተሰረቀውን አምናችሁ እንዴት እንትን ትላላችሁ? እውነትን ብትፈልጉ አይሻልም? የተሰረቀውን ከምትበሉ ያልተሰረቀውን በነጻ ብሉ ተብሎ ተሰጥቷችኋል። ይህን ሰርቆ መርዞ ከሚያበላችሁ ዋናውን የእግዚአብሔርን ቃል ብትበሉ አይሻልም ወይ ነው የኔ ጥያቄ። ኢየሱስ ክርስቶስ እውነት፣ መንገድ፣ ሕይወት ነው። በእርሱ የሚያምኑ ሁሉ አያፍሩም። ቢሞቱ ይነሳሉ፣ ቢወድቁ ቢሞቱ ሕያው ሆነው ይነሳሉ፣ ቢታመሙ ይፈወሳሉ። በመንፈሳዊም ማለት ነው። በማንኛውም ነገር የክርስቶስ የሆኑ ሁሉ የክርስቶስ ሆነው ለዘላለም ይኖራሉ። ማንም ከእጁ መዳፍ አይነጥቃቸውም። እውነተኛ አዳኝ ኢየሱስ ክርስቶስ እንጂ አላህም አይደለም፣ ነብዩ መሐመድም አይደለም። ደህና ሁኑልኝ። Bye bye።